ስድስተኛው የኢፌዴሪ የመከላከያ ሰራዊት ቀን በማስመልከት የምድር ኃይል ክላስተር አባላትና የሲቪል ሰራተኞች በዓሉን አንድ ላይ አክብረውታል። በበዓሉ ስነ ስርዓት ለወላጅ አልባ ህጻናትና ለአረጋውያን ድጋፍ በማድረግ ነው የተጠናቀቀው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ኮሰን፣ እስኪ የኢፌዴሪ መከላከያ ሰራዊት ቀን የማጠቃለያ ፕሮግራሙ ምን መልክ ነበረው የሚለውን ብትነግረን።
አዎ፣ እንግዲህ እንደሚታወቀው ስድስተኛው የኢፌዴሪ የመከላከያ ሰራዊት ቀን ከቀናት በፊት ጀምሮ በተለያዩ ስነ ስርዓቶች በተለያዩ አካባቢዎች ሲከበር ቆይቷል። ይህ እንግዲህ በአሁኑ ወቅት ምን በምገኝበት በምድር ኃይል በክላስተር ግቢ ውስጥ የሰራዊቱ ጦር አባላት፣ የመከላከያ ዋና መምሪያ እንዲሁም የተለያዩ የጦር ሰራዊቱ አባላት በተገኙበት በተለያዩ በደማቅ ስነ ስርዓት ተከብሯል። ዝግጅቱን በመጀመረበት ሰዓት እንግዲህ ዝግጅቱን በመጀመር ረገድ የተጀመረበት የስነ ስርዓት መንገድ በስርዓቱ እዚህ እንዲደርስ ውድ ሕይወታቸውን መስዋዕት ላደረጉ ዜጎቻችን የህሊና ጸሎት በማድረግ ነው ስነ ስርዓቱ የተጀመረው። ከዚህ ባለፈ እንግዲህ በመድረኩ በተደረጉ ንግግሮች የመከላከያ ሰራዊቱን ሞራልና ገጽታ የሚገነቡ የተለያዩ ስነ ስርዓቶችም ተደርገዋል። ከዚህ እንግዲህ ከመከላከያ ሰራዊቱ ዋና ስራ ተብለው ከሚቆጠሩት የሀገርን ዳር ድንበር ማስከበርና የህዝብን ሰላም ማረጋገጥ ሲሆን፣ ከዚህ ባለፈ እንግዲህ የመከላከያ ሰራዊቱ በተለያዩ አካባቢዎች የሰላም የደፈረሰባቸው አካባቢዎች ሰላምን ግዳጅ ስራዎችም ይሰራል። በሀገር ውስጥ የሚሆን በተለያዩ አካባቢዎች በሀገር ውስጥ በምናይበት ወቅት እንግዲህ ይሄ የመከላከያ ሰራዊት ሰው ሰራሽ የሚሆን የተፈጥሮ አደጋዎች በሚደርሱበት ጊዜ ከተፈጥሮ ጥበቃ ስራዎች አንስቶ የሰብአዊ ድጋፎችንም ያደርጋል። እንግዲህ ዛሬ እኔ በምገኝበት የመከላከያ የምድር ኃይል የሰራዊቱ አባላት አንድ ድጋፍ አድርገዋል። ይህ ድጋፍ እንግዲህ የመከላከያ ሰራዊቱን ህዝባዊነት እንደሚያሳይ ነው በመድረኩም የተገለጸው። የመከላከያ ሰራዊቱ አባላት፣ የጤና መምሪያ፣ የመከላከያ ጤና መምሪያ እንዲሁም የሰራዊቱ ሲቪል ሰራተኞች 67 ሺህ የሚያህል 67 ሺህ ብር የብር ድጋፍ አድርገዋል። ይህ ድጋፍም እንግዲህ የተደረገው ወላጆቻቸውን ላጡ ህጻናት፣ ልዩ ድጋፍ ለሚፈልጉ ህጻናት እንዲሁም ለአረጋውያን ነው። ቁጥራቸው 30 የሚሆን ሲሆን ከነዚህ ውስጥም 10ሩ አረጋውያኖች ናቸው። ሌሎቹ የተቀሩት ቅድም እንደገለጽኩት ወላጅ አልባ ህጻናትና ድጋፍ የሚሹ ህጻናት ናቸው። እንግዲህ ለእያንዳንዳቸው ድጋፍ 2240 ብር የሚሆን ድጋፍ ተደርጓል። ይህ እንግዲህ በመድረኩ እንደተገለጸው ህዝባዊነትን የማሳየት አንዱ ዋና መሰረት ነው ተብሏል። በቀጣይም ህዝባዊነቱን ለማረጋገጥ የመከላከያ ሰራዊቱን ሆነ ህብረተሰቡን የሚያቀራርቡ እንደዚህ አይነት ሰብአዊ ድጋፎች በስፋት ሊሰሩ እንደሚገባም ነው ህብረተሰቡ የገለጸው። ከዚህ በተለየም ህብረተሰቡ አመስግኗል ለተደረገለት ሰብአዊ ድጋፍ። ከዚህ ባለፈም ደግሞ በተለያዩ አካሎች የተገለጸው እነዚህ ድጋፎች ተጠናክረው የመከላከያውንና የሰራዊቱ አባላትንና ህዝቡን በማስተሳሰር ረገድ ትልቅ ሚና ስለሚኖራቸው በቀጣይም በስፋት ሊሰራባቸው የሚሆኑ ጉዳዮች መሆኑን የተቀመጠው። እንግዲህ ለዛሬ ያለኝ መረጃ ይሄን ይመስላል።
አመሰግናለሁ።